የዓለም ኢኮኖሚ በኮቪድ-19 ምክንያት ከፍተኛ ጫና ውስጥ ይገኛል። የኑሮ ደረጃቸው ከእጅ ወዳፍ ብቻ የሆኑ የታዳጊ ሀገራት ሕዝቦች ደግሞ የተጽዕኖው ቀዳሚ ገፈት ቀማሽ ሆነዋል። ኑሯቸውን በዕለታዊ ስራ ይመሩ የነበሩት ቫይረሱ በፈጠረው የእንቅስቃሴ ገደብ ምክንያት ለከፋ ችግር እንዳይጋለጡ በሚል በጠቅላይ ሚኒስትሩ ዶክተር አብይ አህመድ ፈርቀዳጅነት የተጀመረው ማዕድን ማጋራት አሁን በተለያዩ ተቋማት እየተተገበረ ይገኛል። የአዲስ አበባ አትሌቲክስ ፌዴሬሽንም ከ350 ሺህ ብር በላይ ወጪ አድርጎ በስሩ ካሉ አትሌቶች፣ አሰልጣኞችና የቀድሞ አትሌቶች ለ300ዎቹ የምግብና የንጽህና መጠበቂያ ቁሳቁስ ድጋፍ አድርጎላቸዋል።
የዚህ ፕሮግራም ዓላማ በአዲስ አበባ አትሌቲክስ ፌዴሬሽን ስር ያሉ ክለቦች ሁለተኛ ዲቪዚዮን ላይ ያሉት በዚህ በኮሮና ወረርሽኝ በጣም የተጎዱ ናቸውና እነሱን ለማገዝ በፌዴሬሽኑና የፌዴሬሽኑ ላለፉት 35 ዓመት ስፖንሰር የሆነው የሞሃ ለስላሳ ጋር በመተባበር ነው የዛሬን ድጋፍ ለማድረግ ያዘጋጀ ነው።
ግዴታ ያው መደጋገፍ ስላለብን፣ ፌዴሬሽኑ ኃላፊነት ስላለበት አትሌቶችንና እንዲሁም ደግሞ ለሀገራቸው ትልቅ ስራ የሰሩ አንጋፋ አትሌቶችን ዳኞችንም በመጨመር የራሳችን መወጣት አለብን እንደ ፌዴሬሽን በማለት ከፌዴሬሽኑ እና እንዲሁም ደግሞ ከኔ የተወሰነ ገንዘብ ወጥቶ በጋራ ከፌዴሬሽኑ ጋር ሆነን አሁን እየሰራን ያለ ነው።
በፌዴሬሽኑ ስር በሁለት ዲቪዚዮን ተከፍለው በርካታ ክለቦችና አሰልጣኞች ይገኛሉ። ከእነዚህ ውስጥ ዛሬ ድጋፍ የተደረገላቸው እንዴት ተመረጡ?
በዋነኝነት የመረጥነው በቲሴራ ነው። ከ2011 እስከ 2012 active የሆኑ አትሌቶች እንዲሁም ደግሞ ሁለተኛ ዲቪዚዮን የሆኑ አትሌቶችን የመረጥነው።
ፌዴሬሽኑ ድጋፍ ካደረገላቸው መካከል የቀድሞ አትሌቶችም የሚገኙ ሲሆን ተረስተን ቤት ውስጥ ከተቀመጥንበት ጠርቶ ማስታወሱ ይበል የሚያሰኝ ነው ብለዋል።
በእውነቱ አይቼ ሰምቼ የማላውቀው በጣም ጥሩ እኔ የተሰማኝ፣ በተለይ በአሁኑ ሰዓት ላይ ይሄ ከውጭ የመጣልን በሽታ የመጣብን በአሁኑ ዘመን የደከመው ቤት ውስጥ የቀረው ፌዴሬሽናችን ይሄን አስታውሰው መስጠታቸውን በጣም ደስታ ነው የሚሰማኝ።
ከሌላው ቀድሞ ይሄን አስተባብሮ ለአትሌቶቻችን እንደዚህ ለጭንቅ ቀን አትሌቶቻችን የከፋ ደረጃ እንዳይደርሱና ነገ ይህን ቀን አልፈው የተሻለ ደረጃ ደርሰው ውጤታማ እንዲሆኑ ስላበረከተልን በእውነቱ እጅግ አድርጌ ነው የማመሰግነው አዲስ አበባ ፌዴሬሽን።
ሁሉም አልፎ ጨለማው በብርሃን ሲተካ አሁን ችግር ላይ ሳሉ ዞረን ካላየናቸው አትሌቶች ውጤት መጠበቅ ተገቢ አይደለም ያለው ፌዴሬሽኑ አቅሙ ያላቸው ሁሉ ከአትሌቶች ጎን እንዲቆም ጠይቋል።
ከኮሮና ቫይረስ በኋላ አትሌቲክሱ ይቀጥላል። በዛን ወቅት አሁን ላይ አትሌቶችን ካልተንከባከብናቸው፣ ካልደገፍናቸው፣ አብረን ከጎናቸው ካልቆምን ነገ ላይ ውጤት መጠበቁ የሚገባም አይመስለኝም።